የሰሜን ተራሮች ብሔራዊ ፓርክን አቋርጦ የሚሄደው የጠጠር መንገድ ሕልውና ከክረምት እስከ በጋ ውጋት ያለበት ነው። ከፓርኩ ጀርባ ያሉ የጃናሞራና በየዳ ወረዳዎችም በምግብ ዋስትና የታቀፉ በመሆናቸው ለአካባቢው ማህበረሰብ የእርዳታ ቁሳቁሶችን የጫኑ ከባባድ ተሽከርካሪዎች እንዲሁም የቱሪስት መኪኖች ይሄንን የገጠር መንገድ በጋራ ይጠቀሙበታል። በዚህም ምክንያት መንገዱ ከጥቅም ውጪ ሆኗል።
ክረምቱን ብቻ ሳይሆን አመቱን ሙሉ በጣም አስቸጋሪ ናቸው። ብዙ ቱሪስቶች ይመጣሉ። እንደምታየው መኪና እየገፉ ጎማ ካለ ጊዜው እያለቀብን በጣም እየተቸገርን ነው ያለው። ሁለት ሶስት ጊዜም ፌዴራልም ክልላይም አቤቱታ አቅርበናል። ሰሚ አካል ግን እስካሁን አላገኘንም። በአንድ ሰዓት መሄድ የምችው መንገድ ሁሉ እስከ 3 ሰዓት እስከ 4 ሰዓት ነው የሚጨርስብን ነው መንገዱ። 60 ኪሎ ሜትሮች አሁን ለምሳሌ አሁን እስከ 2 ሰዓት የሚወስደው ዛሬ እንዳየሽው ደርሰንበት የመጣ ነው ጨነቅ የሚባል ቦታ ነው። እሱ ደግሞ ዋናው የቱሪስት መዳረሻ ቦታ ነው። 3 ሰዓት 4 ሰዓት ይጨርሳል። አሁን እሱ
በጣም አስቸጋሪ ነው። የሚገርምሽ ነገር በዚህኛው አሁን በታች በኩል ይሄዳል ተብሎ ለህዝቡ እየተሰራ ነው። እሱም አላለቀም። ነገር ግን ይሄኛው በጣም ብዙ ቱሪስት የሚሄድበት፣ ለምሳሌ እንኳን መግለጥ ብፈልግ ባምናው በ2011 ማለት ነው 32,000 ቱሪስት በዚህ መጥቷል። ያ ሲመጣ ግን መንገዱ በጣም አስቀያሚና ብዙዎቹ እያማረሩ ነው የሚሄዱት። እንደውም ፈረንጆቹን አንዳንዴ ፈገግ የምናደርጋቸው አፍሪካ ማሳጅ ነው ምናምን እያልን በዛ የምንሸውዳቸው ነገር አለ። ስለዚህ መሰራት አለበት። መንግስት ግዴታ ለዚህ መንገድ ትኩረት መስጠት አለበት። በጣም አስቸጋሪ ነው።
60 ኪሎ ሜትር ገደማ የሚገመተው በፓርኩ ውስጥ የሚያልፈው የጠጠር መንገድ በአማራ ገጠር መንገዶች ባለስልጣን ባለቤትነት የተያዘ ሲሆን፣ ባለስልጣን መስሪያ ቤቱ በየዓመቱ መንገዱን ለመጠገን ጥረት የሚያደርግ ቢሆንም ጥገናው በችግር የተሞላ በመሆኑ መንገዱ በሚፈለግበት ሁኔታ አገልግሎት እንዳይሰጥ አድርጎታል ይላሉ በፓርኩ በአስጎብኝነትና በኃላፊነት የሚሰሩ ባለሙያዎች።
እንደ አጋጣሚ ሆኖ በኮቪድ-19 ምክንያት ቱሪዝሙ በመቀዝቀዙ ወይም ቱሪስቱ በመቅረቱ ምክንያት ካልሆነ በስተቀር almost ወደ ሰሜን ተራሮች ብሔራዊ ፓርክ የሚመጡ እንግዳዎች መግባት ከማይችሉበት ደረጃ ላይ ደርሷል፣ በአሁኑ ወቅት ማለት ነው። እንደዚህ አይነት በየአመቱ ያጋጥመናል። ያው በየአመቱ እናመለክታለን ለአማራ ብሔራዊ ክልላዊ መንግስት ገጠር መንገዶች ባለስልጣን፣ ግን ጥራቱን የጠበቀ ጥገና አይደረግም በየአመቱ። ያው ለይስሙላ በሚመስል መልኩ አንዳንዴ ወይም በዘገየ ክረምት ሊገባ ሲል የሚጠገን ጥገና አለ። ያም ማቴሪያሉ ያልተመረጠ፣ በተለይ ማቴሪያል እጥረት አለ ነው የሚሉት እነሱ። እኛ ግን ማቴሪያል በየቦታው አለ። በማቴሪያል እጥረት ምክንያት ያልተመረጠ ማቴሪያል አፈር የሆነ ነስንሰውበት ይሄዳሉ። ዝናብ ሲመጣ ያው አጣጥቦ ይወስደዋል፣ ይጎራረዳል እና even ጥገና በሚደረግበት ሰዓት የተሟሉ ማሽኖች አይደለም የሚመጡ፣ መጠቅጠቂያዎች፣ ማርከፍከፊያዎች በደንብ ተጠቅጥቆ ማቴሪያል ተነስንሶ አይደለም። Just እነዚህ ግሪደሮች ይመጣሉ። የነበረውን ድግዳጉን ብቻ ይፍቁና መልሰው ያን አፈር መልሰው ይነሰንሱታል። ያን አፈር ነው ተመልሶ ጭቃ የሚሆነው እና ከፍተኛ የሆነ ችግር አለን።
ቱሪስቱ በጣም ነው የሚቸገረው። Flight ሰዓት ደርሶባቸው ለመምጣት አንድ መኪና ተበላሽቶ መንገድ ከተዘጋ የመቀባበል ስራ ነው የምንሰራው። ሌላ መኪና መጥቶ ያን እንግዳ በሌላ ይዞት ሂዶ ምናምን እንደዛ ሆኖ አይደርስም። Complain ያደርጋል እንግዳው እና ለዚህ ሁሉ ችግር መንገዱ በጣም ከፍተኛ የሆነ አስተዋጽኦ አለውና ቢያስተካክሉትና በጥሩ ሁኔታ ቢሰራ ለማህበረሰቡም ለቱሪስቱም ለሁሉም ነገር መልካም ይሆናል ብዬ አስባለሁ።
ዩኔስኮ ፓርኩ አደጋ ውስጥ ናቸው ካለባቸው ምክንያቶች መካከል ፓርኩን የሚያቋርጠው መንገድ አንዱ ነው። መንገዱን ከፓርኩ እንዲወጣ ምክረ ሀሳብ መቅረቡን ተከትሎ ከፓርኩ ጀርባ ያሉ ወረዳዎች የሚገለገሉበት መንገድን ለመስራት ተጀምሮ 10 ዓመታት አልፎታል ሳይጠናቀቅ ይላሉ አስተያየት ሰጪዎች። በዚህም ምክንያት ችግሩ ይበልጥ ተባብሷል።
ትልቁ ኢንዱስትሪ ይሄ ነው ለኛ አካባቢ። እንደገና መንግስትም ከፍተኛ ገቢ ያገኘበት ነው በቱሪስት። ስለዚህ ትኩረት ተሰጥቶት መንገዱ ቢሰራ ጥሩ ነው። በተለይ በክረምት በከፍተኛ ደረጃ ያስቸግራልና ይህን ፓርክ ለማዳን መንገዱ እጅግ በጣም ወሳኝ ስለሆነ ይሄን መንግስት ትኩረት ሰጥቶት ቢሰራው ጥሩ ነው።
ሁለቱ ወረዳዎች በየዳና ጃናሞራ 100% የሚጠቀሙት ሌላ ምንም አማራጭ በዛ በኩልም access የላቸውም ከዋግምራ ጋር ወይም ከትግራይ ክልል ጋር። Access ኣቸው በደባርቅና በፓርኩ መሀል የሚያልፈው ብቸኛ መንገዱ ያ ነው ለሁለቱ ወረዳ ህዝቦች። ከዚህ አንጻር ዘላቂ መፍትሄ አልተገኘለትም። በጭቃ ምክንያት መኪናዎች ይበላሻሉ፣ ይቆማሉ ለሳምንታት ለሳምንታት። በሚቆሙበት ሰዓት ዱር እንስሳት መራቢያ ማደሪያ ቦታ ነው የሚያድረው መኪናው። ጫጫታ አለ፣ እዛ አካባቢ ቆሻሻ አለ፣ ነዳጅ ያንጠባጥባል። የተበላሸ መኪና የሚጠብቁ ሰዎች አሉ። እንዲህ እንዲህ ሲሉ ዱር እንስሳቱ ጋር የማይጣጣም 24 ሰዓት ነው መኪና በመሀሉ የሚያልፈው። በበጋው አቧራ አለ፣ በክረምት ጭቃው አለ። ይህ ለፓርኩ ከፍተኛ የሆነ ተጽዕኖ እያሳደረ ያለበት ሁኔታ ነው ያለ።
የፓርኩ መንገድ የመጨረሻ እጣ ፈንታ ከፓርኩ ውጪ በሚሰራው መንገድ ላይ የተመሰረተ ሲሆን፣ የፓርኩ ጽሕፈት ቤት ምናልባት የሚጠበቀው የአማራጭ መንገድ ግንባታ ከተጠናቀቀ በኋላ ከረጂ ድርጅቶች ጋር የመፍትሄ እርምጃዎችን አፈላልጋለሁ ብሏል።
መንገዱ ሙሉ በሙሉ ለቆ ከወጣና ሁለተኛ አማራጩ መንገድ ከተረከበ ምናልባት ከሌሎች ረጅ ድርጅቶች ለምሳሌ African Wildlife Foundation እና KfW የሚባል የጀርመን ድርጅት አለ። እነዚህ ድርጅቶች ከኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ጋር የ4 ዓመት የውል ስምምነት ፓርኩን ከማልማት እና ከመጠበቅ አንጻር ስምምነት አድርገው ገብተዋል። ስራ ተጀምሯል። ነገር ግን still መንገዱ በአማራ ገጠር መንገዶች ባለስልጣን ስር ስላለ ያን መንገድ ለመጠገን እንትኑ የለንም፣ ያው accountability ው። ከዛ አንጻር መንገዱ ከወጣ በኋላ በየ3 ዓመቱ ጥገና ገና እያደረግን ለቱሪስቱና ወይም ለ patrolling ስራ ብቻ የሚሆን ከሆነ የበለጠ መንገዱ አስተማማኝና አገልግሎት መስጠት ይችላል በተሟላ መልኩ።